ቤተሰብ ቤተሰብ፣ የዛሬው ዛሬ ጫን ያለው ነው የመጣ። ሩታና ፈረንጁ እንግዲህ አርግዘው መጠውልናል። ወይኔ በጣም ነው የሞትኩትኝ። በቃ በሳቅ ድክም ነው ያልኩትኝ። ገና ፎቶውን ሳይ እንደዚህ የሆንኩትኝ ማለት ነው። ቪዲዮ ሲለቀቅ ምን ልሆን እንደምችል በሳቅ በቃ ለመገመት አይከብዳችሁማ። በጣም ነው የሳቅኩትኝ። በቃ ማለት ከዚህ በፊት እንግዲህ ካስታወሳችሁ አብርሽ መሬት ላይ አንጠባጠበው፣ በቴስታ የለ፣ በምን የለ፣ በቦክስ የለ፣ በጥፊ የለ፣ ይሄ ልጅ ማለት ነው። ድጋሚ ደግሞ ማርክም እንደዛው፣ ማርክማ በቃ ተውት እስኪ ምናምን ብሎ በስመ አብ ሊደበድበው ነበረ። ሩታና አብርሽ ገላግለው ነው ያተረፉትና ብቻ ልጁ ሩታ ራሱ ስታየው በጣም ነው የምስቀው። በቃ ወራሩ ምናምን ዲጄ ነኝ ምናምን እያለ ማለት ነው። አባይ በጣም ነው የሳቅኩትኝ፣ አልዋሻችሁም። የዛሬው ደግሞ በጣም ነው የሚለየው እና በቃ ተግባብተዋል ከሩታዬ ጋር ማለት ነው። ያኔማ አብርሽን prank አደርጋለሁ ብሎ ይሄ ሸምበቆ ግን ቆይ ምግብ በልተህ ታውቃለህ ምናምን ብሎ አብርሽ ራሱ የሚናገራቸው ንግግሮች አድካሚ ነበሩ። ሩታ አልቻለችም። Prank ለማድረግ ነው ያሰበችው፣ ግን ሳቋ መጣት። አብርሽ ይሄ ሸምበቆ ደረታየው ምናምን ብሎ ኧረ ይሻላል፣ የምሬ ነው። እንደዚህ ፈታ ማለት ይሻላል። የምር ዩቲዩብ ላይ ማለት አሁን እናንተ ብቻችሁን አይደለም እንደዚህ ዘና ፈታ የምትሉት እና ለእኛም ትልቅ መዝናኛ ነው። አሁን እኔ በቃ ዝም ብዬ ሳላስበው ድብር ብሎኝ ነበር እና ይህን ፎቶ ሳይ በጣም ነው የሳኩትኝ፣ ተዝናናው እና ለሰውም ደስታ መፍጠር ትችላላችሁ ብዬ አስባለሁኝ። እና ከሁሉም ከሁሉም ግን ማለት ነው ሀይሚ፣ ይቅርታ ሩታዬ ማርገዝ ያምርባታላ። የምር ከዚህ በፊትም የሆነ ቪዲዮ ሰርታ እንደዚሁ በቃ አላ በጣም ነው የሚያምርባት እርግዝናና ይህን ጊዜ ቅርብ ያድርግልሽ ነው የምለው። እግዚአብሔር በልጅ እንዲባርካችሁ እንመኝላችኋለን አብርሽና ሩታ። እኔ የገረመኝ ግን የፈረንጁ ማርገዝ እንዴ ከመቼ ጀምሮ ነው ወንድም እንዴ? ኧረ ቅናት ከሩታ ኮርጀ መሆን አለበት እንዴ! እንደዚህ ዘንጣችሁ ምናምን አምሮባችሁ፣ ረረረረ አልተቻላችሁም። እታች ያለውን ፎቶ እዩትማ። እዚህ ጋር እኔ ራሴ እንደ ሩታ ድክም ብዬ ነው የሳኩትኝ። አየው ጡንቻው ምናምን ልጁ አያምርም ምናምን ስትለው ኧረ ተይው በእናትሽ ይሄ ሸምበቆ፣ እኔ የምልህ ምግብ በልተህ ግን ታውቃለህ ምናምን ያለው ማለት ነው። አይባልም እንዴ፣ ነውር ነው እንደዛ በይ። እና በሩታ እንግዲህ አንዳንድ ልጆች የምትናደዱ የምትበሳጩ አላችሁ። ቪዲዮውን ኑ እዩልኝ ሳትላችሁ እየገባችሁ እያያችሁ ርር ቅጥል ድብን የምትሉ ልጆች አላችሁ። እና ባለፈው ነገራችኋለች፣ ፊልም እዩ፣ ድራማ እዩ፣ ብዙ አይነት ፊልሞች አሉ፣ action ፊልሞች፣ የካርቶን ፊልም፣ አረ ብዙ ነገር አለ። ብዙ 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 አይነት ፊልም አለ። የህንድ ፊልም፣ ሆሊውድ፣ እንደዚህ እየገባችሁ እዩ። በእኔ ቪዲዮ እያያችሁ አትቃጠሉ፣ አትናደዱ ብላለች። ስለዚህ እየገባችሁ action ፊልም የሚሆን፣ የኢትዮጵያ አማርኛም ፊልም የሚሆን፣ ድራማ የሚሆን፣ የቱርክ ተከታታይ ድራማ የሚሆን ምናምን እያያችሁ ሩታን ለቀቅ አድርጓት። እና ሩታዬ ያው በውስጧ ብዙ ነገር እንደያዘች ያስታውቃል። ግን በቻለችው አቅም ሁሌም በቃ ደስተኛ ሆና ለመታየት ነው የምትሞክረው እና ደስታዋን በራሷ ጊዜ መፍጠር የምትችል ሴት ነች። ደስታን ከሌላ ሰው አይደለም የምትጠብቀው እና ወይም ደግሞ ሌላ ሰው ደስታን መጥቶ እንዲሰጣት አይደለም የምትጠብቀው የምትፈልገው እና በራሷ ደስተኛ ሆና ሌሎችንም ሰዎች ደስተኛ እያደረገች ትገኛለች እና በጣም ምርጥዬ ሴት ነች እና ይመቻችሁ። ይህንን ቪዲዮ ደግሞ ይህንን ፎቶ ደግሞ እንደዚሁ ናችሁ ሲያያችሁ ደግሞ አብርሽ ምን እንደሚል እስከማይ በጣም ጓጉቻለሁ። ይህን ልጅ ዛሬማ ገደለው፣ በቃ አለቀለት። ጭራሽ ባለፈው ያምራል ምናምን ብላው ሊጠበጥበው ነበር። አንዴ መሬት ላይ አንዴ ጣራ ላይ ሲሰቅለው ሲያነሳው ሲጥለው ነበር እና አሁን ደግሞ ጭራሽ አስረግዟት መጣ ከተባለ አለቀለት በቃ አብርሽ ጉድ ፈላ አንተ ልጅ። እና ልጁ ግን አይመቻችሁም? ይመቸኛል። እኔ በጣም ይም ብሎ ቀጫጫ ነገር ነው እና ደግሞ ቆንጆ ነው እኮ፣ ቀልዱ ምናምን ያስቃል። ባለፈው ቪዲዮ እኔ በቃ ቪዲዮን ተጀምሮ እስኪያልቅ እየሳኩ ነበር ያየሁትኝ አብርሽን prank ያደረጉበት ቪዲዮ ማለት ነው። እና እንደዚህ በራሳችሁ ደስታ ፈታ በሉ። እኛም እናንተን ፈታ እያልን እንድናይ፣ ሁሌ ስታለቅሱ እናለቅሳለን፣ ስትከፉ እንከፋለን፣ ሲደብራችሁ ይደብረናል። የምሬን ነው። እንደዚህ ደግሞ ፈታ ብላችሁ ስትመጡ እመኑኝ ቀላል ደስታን አይደለም የምትፈጥሩት የምር። እኔ አሁን በጣም ነው ደስ ያለኝ እና ለብቻዬ ቁጭ ብዬ ስቄ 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 ነው አሁን ደክሞኝ ነው። ከዛ ከጨረስኩ በኋላ ሳቄን ተቆጣጠር ይህንን ቪዲዮ እየሰራሁ ያለሁት እና በትንሽ ነገር ሰዎችን ደስተኛ ማድረግ ትችላላችሁ እና እናንተንም ሰው ሳይሰለች እንዲያያችሁ እንዲከታተላችሁ ይሆናል። እና የዛሬው ቪዲዮ እጅግ በጣም የተለየ ድክም የሚያደርግ በሳቅ ነው የሚሆን ብዬ ነው የማስበው። እና አብርሽዬም ዛሬ እስኪ እንግዲህ እናይሃለን፣ ከልጁ ጋር ድጋሚ ልትገናኙ ነው። ይሄ ልጅ ግን ከነ ሀይሚ ከነ ቡራ ጋር ቢመጣ ደስ ይለኛል። የምሬ ነው የምላችሁ። ሀይሚ ከዚህ ልጅ ጋር ሆና ቡራን prank ብታደርገው ምን ምን ታስባላችሁ? እኔ ዝም ብዬ የሆነ ነገር አሰብኩኝ። ደግሞ ይችልበታል ሲወጣጠረበት ምናምን የሆነ የብሩክን መልስ ለመስማት ጓጓ ማለት ነው። እና ሩታዬ ዛሬ ዝንጥ ብላ ነጭ ቀሚሷን ለብሳ እሱ ደግሞ ሱፉን በአረጉድ ተው እንጂ ያንተ እርግዝና ምን የሚሉት ነው ወይስ በግ ነው እንዲያቀፍከው ሆድ ውስጥ በግ ነው እንዴ? ለአብርሽና ለሩታ የሰርጋቸው የሚሆን በግ ነው እንዴ ይዘላቸው የመጣ? Gift መሆን አለበት እንጂ እንደዚህ አይነት እርግዝና የለም። የሩታ ራሱ እኮ የ9 ወር ብቻ ሳይሆን የ19 ወር እርጉዝ ነው የምትመስለው። ወዳ መተለቁ እንዴ ምኑና ያስገባችሁት ግን አብርሽ ነው እንደዚህ ውስጥ ያለው ነው ድንጋይ ነው ምንድን ነው ያስገባችሁት? ግን ጨርቅም አይደለም። እርግጠኛው የምነግራችሁ ልብስ ምናምን አይደለም። ልብስ እንደዚህ ሊያብጥ አይችልም። እና እፈይ ኧረ ይመቻችሁ። የምር እንዴት እንዳዝናናችሁኝ እምባዬ እስኪመጣ ነው የሳቅኩትኝ። እና የቻናሌ ቤተሰቦች እስኪ የሩታ የአብርሽ አድናቂ የዚህ የፈረንጁ አድናቂ የሆናችሁ የምትወዷቸው ሰዎች ማለት ነው subscribe አድርጉኝ እስኪ በእነሱ ስም። የምር አይከፈልበትም። እግዚአብሔርን እኔ አይቻለሁ 70 ምናምን percent ኡ ማለት ነው subscribe ሳያደርግ ቻናሌን የሚያይ ሰው ነው ያለው እና 30 ምናምን percent ኡ ደግሞ subscribe ያደረገ ብቻ ነው ያለው። አይቼ ነበር ገብቼ እና ቪዲዮን ካያችሁ አይቀር subscribe አድርጉኝ የኔ ውዶች፣ ወዳችኋለሁ። የምር እንደዚህ ፈታ ፈታ ያሉ ዘና ዘና ያሉ አስተማሪና ቁም ነገሮችንም ይዤላችሁ ነው የምመጣው ሁሌም ቪዲዮ ስሰራ። እና የምር አንድ በቃ እነንትናን ብዬ ትኩረት አድርጌ ብሰራም ግን የምናገራቸው ነገሮች የማወጣቸው ቃላቶች በጣም አስተማሪ ነገሮች ናቸው ብዬ አስባለሁ። ምክንያቱም አሁን የሆነ ስለ እነ ሩታና አብርሽ ሳወራ ስለ ሌላም ሰው ጭምር የሆነ ትምህርት የሆነ ጥሩ ያልሆነ ነገር ሳይ ጥሩ አይደለም እያልኩ፣ ትክክል የሆነ ነገር ሳይ ሁሉም ሰው እንዲያረገው ወይም ደግሞ ያ ሰው እንዲሆንለት እየተመኘው ጥሩ ምኞቴን ምናምን ነው ቪዲዮ የምሰራው እንጂ እንደዚሁ ዝም ብዬ ስቄ ተጫውቼ ምናምን አይደለም የምወጣው። እና ከዛም ባለፈ ቁም ነገር አስተላልፋለሁ ለማለት ነው። እና የዛሬውን ቪዲዮ እንግዲህ እንደኔ ለማየት የጓጓችሁ ሰዎች በ like አሳዩኝና አብረን እየሳቅን እናየዋለን። ሰዓቱ ደርሶ እስከማይ እኔ በጣም ጓጉቻለሁ ማለት ነው። ሩታ በቃ ሳቋ መጣት የሆነ ቪዲዮውን ራሱ እስከ መጨረሻው የምትጨርሰው አይመስለኝም። ምክንያቱም ከዚህ ልጅ ጋር ስትመጣ በጣም ሳቋ ነው የሚመጣት እና ከልጁ ደግሞ ፈረንጁ ስሙን ግን በትክክል አላወቅኩትም። የምር ያው በቃ ዲጆ ብለነዋል እና የሩታንና የአብርሽን ሰርግ ራሱ የሚያደምቀው እሱ ነው መሆን ያለበት። እና አብርሽ መጥቶ ሁለቱን አንድ ላይ እንደዚህ ሲያገኛቸው የሚናገራቸውን ንግግር ነው ለመስማት የጓጓሁት በጣም ማለት ነው። Oh my God! እና ይመቻችሁ ሩታዬ፣ ሁሌም ሳቂ፣ ሁሌም ድመቂ፣ ሁሌም እንደ ፀሐይ አብሪ። በቃ ይመችሽ። በጣም የምትወደጅ ልጅ ነሽ እና እንወድሻለን የኔ ቀበጥ። እና ዛሬማ በቃ ፈታ ያለ ቀን ነው የሚሆነው።